አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ጠቃሚ ፕሮግራም ይዤላችሁ መጥቻለሁ። በስልክ ሱስ ለተቸገራችሁ፣ ሰዓታችሁን እየበላባችሁ ለተቸገራችሁ ወንድምና እህቶቼ በጣም ጥሩ የሆነ መረጃ እና ችግር ፈቺ የሆነ ነገር ይዤ መጥቻለሁ ብዬ አስባለሁ። ይህንን ችግር በቁርጠኝነት መቅረፍ ለፈለጋችሁ አሪፍ መፍትሄ ይዤ ቀርቤያለሁ ብዬ 100% እተማመናለሁ። ፕሮግራሙ እስከ መጨረሻው በመከታተል ለዚህ የዘመናችን አደገኛ ማለትም በስራችሁ ውጤታማ እንዳትሆኑ፣ ብቸኛና ከሰዎች ጋር ፊት ለፊት ተገናኝታችሁ ለህይወታችሁ አስፈላጊውን ልምድ፣ ህይወት በጣም ህይወት አስተማሪ ነች፣ ህይወት ተግባራዊ ትምህርት ቤት ነች ይባላል። So ከ social media ው በበለጠ ከሰዎች ጋር ፊት ለፊት ተገናኝተን ከተለያዩ ሰዎች ጋር ሀሳብ ለሀሳብ ስንለዋወጥ አእምሯችን ይሰፋል። So ይህንን ነገር እንዳናገኝ በ social media ሱስ ውስጥ አብዛኞቻችን ተዘፍቀናል። So ይህን ነገር መቅረፍ መቻል አለብን። ሰዓት መገደብ አለብን። ውጤታማ መሆን አለብን። በስራችን actively በቃ አብዛኛውን ሰዓታችን ለስራችን ነው መስጠት ያለብን። አእምሯችንን በሌላ ነገር distract ማለትም ማጨናነቅ የለብንም። Depression ውስጥ መግባት የለብንም። ንቁ ሆነን መዋል ያለብን። እንቅልፋችንን በጣም እየበላብን ነው ያለው። ሰው አንድ ሰው በቀን ከ6 እስከ 8 ሰዓት፣ 7 ሰዓት መተኛት አለበት። ትክክለኛ ለጤናው አስፈላጊ ነገር ነው እንቅልፍ። እንዳንተኛም ይከለክለናል። ማታ መኝታ ላይ ስልክ እየጎረጎርን ነው እንቅልፍ እንኳን እምቢ የሚለን። 4 ሰዓት 3 ሰዓት ገብቶ ቤቱ 7 ሰዓት 8 ሰዓት እንቅልፍ እምቢ ብሎ ስልኩን እየጎረጎረ በሀሳብ በምን በምን እየተወዛገበ ረጅም ሰዓት ያሳልፋል። So ይሄ ነገር ገደብ ሊበጅለት ይገባል። ምክንያቱም አእምሯችሁን የገደለው ነው። አእምሯችሁን ሰፊውን በጣም ውጤታማ የምትሆኑበትን ጊዜ፣ ስራ ሰርታችሁ ብር ማግኘት የምትችሉበትን፣ ለቤተሰባችሁ አስተዋጽኦ የምታደርጉበትን ጊዜ እየገደለባችሁ ነው። ከሰዎች ጋር ተገናኝታችሁ ፊት ለፊት ሆናችሁ ማውራት እንኳን በጣም እስኪከብዳችሁ ድረስ። አሁን የሆነ ካፍቴሪያ ወይ ሬስቶራንት ገብታችሁ ያዘዛችሁ ነገር እስኪመጣ እንኳን ቁጭ ማለት ደብሯችሁ ስልካችሁን ወደ ላይና ወደ ታች እያደረጋችሁ ትቆያላችሁ። በቃ ስልክ ቁጭ ብላችሁ ወይ ደግሞ ታክሲ ላይ እንኳን ቁጭ ብላችሁ ስልካችሁን ቴሌግራም፣ ቲክቶክ ከፍታችሁ ካላያችሁ በቃ depression ውስጥ ብቸኝነት ይሰማችኋል። ድሮ እንደዚህ አልነበረም። አጠገብህ ካለ ሰው ጋር ትጫወታለህ፣ የተለያዩ ልጆች ትለዋወጣለህ። አሁን ያ ነገር ቀርቷል። በቃ social media ላይ ሆኗል። ይሄ ነገር መቅረት መቻል አለበት። በቀን ውስጥ ህይወታችሁን መለወጥ ውጤታማ ልትሆኑበት ይገባል። So ይህን ነገር ማስቀረት መቻል አለብን። እስከ መጨረሻው ቪዲዮን ተከታተሉት። አሪፍ ነገር ፍላጎቱ ካላችሁ ይሄ ነገር ጥሩ እንዳልሆነ ውስጣችሁ ያውቋል። ምክንያቱም depression ውስጥ ናችሁ። ስልክ ካልጎረጎራችሁ፣ ቴሌግራም ካልገባችሁ፣ ቲክቶክ ካላያችሁ፣ ዩቲዩብ ካላያችሁ፣ ፌስቡክ ካላያችሁ እንደውም ቁም ነገር እንኳን አታዩበትም። አልፎ አልፎ ይመጣላችሁ ነው። ዝም ብላችሁ በቃ ወደ ላይ ወደ ታች እያደረጋችሁ ነው ሰዓታችሁን የምትገድሉት። ቁም ነገር እንኳን ለማንበብ ጊዜ አይሰጣችሁም። በቃ አለ አይደል፣ ሱስ ውስጥ ገብታችኋል። ካላያችሁ ደስ ያላችሁ ሰዓት የተዝናናችሁ ይመስላችኋል። So እንደዛ አይደለም። ምክንያቱም እናንተ ትክክለኛ አንብባችሁ፣ መጽሐፍ አንብባችሁ ወይ ደግሞ የመጽሐፍ application ኖች ወይ ደግሞ download አድርጋችሁ ትክክለኛ ሰዓት ወስዳችሁ ማንበብ ነው እንጂ ያለባችሁ ትንንሽ ነገሮችን እያያችሁ አእምሯችሁን አታድክሙት። አእምሯችሁን በጣም እያደከመው ነው። ከቤተሰብ ጋር ያላችሁን ግንኙነት በጣም ያሻክረዋል። ገባችኋ? ባል ሚስቱን ቁጭ አድርጎ ስልኩን ይጎረጉራል። በአሁኑ ሰዓት በጣም የሚያስጠላው ነገር ማለት ነው። ፍቅር መለዋወጥ፣ ከልጆቹ ጋር መነጋገር፣ መግባባት፣ መጫወት ሲገባው ስልኩን ወደ ታችና ወደ ላይ እያደረገ ቲክቶክ እያየ ዩቲዩብ እያየ ሰዓቱን ያለውን ትርፍ ሰዓት ከቤተሰቡ ማሳለፍ ያለበትን ሰዓት በዛ ነገር እንትን እያለ ነው። ምክንያቱም አሁን ምን አደረገ? ከፊት ለፊት ከባለቤቱ ነው ከልጆቹ ጋር መጫወት ትቶ እዛ ያለውን ሱስ ስለሆነበት ዩቲዩብ ላይ ቲክቶክ ላይ ያለውን እያየ ጊዜያዊ ደስታ over dopamine አእምሮ ላይ እየረጨ ደስታ ያገኘ ይመስላል። So ቤተሰቡን እየገደለበት ነው። So ይሄ ነገር ፈር መያዝ አለበት፣ መስተካከል አለበት። ቁርጠኛ ሁኑ። በቀን ቲክቶክን በቃ በ24 ሰዓት ውስጥ ስራ ላይም ውጤታማ መሆን አትችሉም። በዚህ ሁኔታ ቀጠላችሁ የወደፊቱ ህይወታችሁ እየተመሰቃቀለ ነው የሚሆነው። So ትኩረት አድርጋችሁ አሁን በማሳያችሁ መንገድ ቁርጠኛ ሁኑ። ሰዓት ገድቡ። ዩቲዩብን በቀን በ24 ሰዓት ውስጥ 30 ደቂቃ ነው ማየት የምፈልገው ወይ ደግሞ 10 ደቂቃ ነው ማየት የምፈልገው። አሁኑን ወሰናችሁ አሁን በማሳያችሁ መንገድ Setting ኦቹን አስተካክሉ። So አሁን የማሳያችሁ ነገር ለዚህ ሊረዳችሁ ይችላል እና ቪዲዮ እንዳይረዝምባችሁ በቀጥታ ወደ ላሳያችሁ ወደ ፈለኩት በቀጥታ setting ውስጥ ትገባላችሁ። Setting ውስጥ ከገባችሁ በኋላ ወደ ታች ትወርዱና አንዳንድ ስልኮች ላይ በራሱ በስልኮቹ አለ፣ በሳምሰንግ ስልኮች፣ በአንዳንድ ቴክኖች፣ በዘመናዊ ስልኮች ላይ አለ ይሄ ነገር። Application አጠቃቀማችንን የምንገድብበት ሰዓት limit እንድናደርግ የተመቻቸ setting አለ። So እሱን ገብታችሁ ታስተካክላላችሁ። ከሌለ ደግሞ Google Play Store ላይ አለ። እሱን እዛ ላይ ገብቼ ያሳያችኋለሁ። Download አድርጋችሁ አሁን በማሳያችሁ መንገድ ታስተካክላላችሁ screen time ኣችሁን ማለት ነው። በቀን ስንት ሰዓት ነው screen time ይህን application ማለት ዩቲዩብን 10 ደቂቃ ነው የምጠቀመው፣ 20 ደቂቃ ነው የምጠቀመው፣ ቲክቶክን 20 ደቂቃ ነው የምጠቀመው፣ 10 ደቂቃ ነው፣ ቴሌግራምን፣ ፌስቡክን ሁሉንም ሰዓት ገድባችሁ በቃ adjust አድርጋችሁ ቁርጠኛ ሆናችሁ በቃ ራሳችሁ መለወጥ አለባችሁ። አእምሯችሁ በሂደት እየለመደ እየለመደ ለስልክ ምንም ደንታ እንደማይሰጣችሁ ይሆናል ማለት ነው። So አሁን ወደ ቀጥታ ስገባላችሁ setting ውስጥ ገብታችሁ digital wellbeing and parental control የሚለውን ትፈልጋችሁ ታገኛላችሁ። So አሁን እኔ ስልክ ላይ አሁን እኔ በማሳያችሁ መንገድ ይችኛዋን digital wellbeing and parental control ያከበብኩበትን አንዴ ትነኩታላችሁ። ልክ ከነካችሁት በኋላ እንደምታዩት እንደዚህ አይነት ገጽ ነው የሚመጣው። አሁን እኔ ብዙ ዛሬ ረጅም ሰዓቴን የበላኝ፣ በጣም ረጅም ሰዓት ያቆየሁት፣ ማለትም 7 ሰዓት ከ17 ደቂቃ በ24 ሰዓት ውስጥ አሳልፌያለሁ። ይሄ በረጅም በሰፊው የምታዩት ዩቲዩብ ነው። ከዛ ሌሎቹ ትንሽ ትንሽ ነው የበሉኝ። ይሄ በጣም ረጅም ሰዓት ሰዓቴን እየገደለብኝ እየበላብኝ በ24 ሰዓት ውስጥ ያለው ዩቲዩብ ነው። So እንዴት ነው መገደብ የምችለው የሚለውን ለማየት ምንድነው የምናደርገው? App limit የሚል አለ። App limit የሚለውን አንዴ click ታደርጋላችሁ። App limit ማለት ያው ያከበብኩበት ማለት ነው። App limit የሚለውን ልክ ስትነኩት በቀጥታ ምን ይመጣላችኋል? አጠቃላይ ስልካችሁ ላይ ያሉ የተጫኑ application ኖች ሁሉም ይመጡላችኋል። So እነዚህ ሰዓታችሁን እየበሉባችሁ ያሉትን application ኖች መርጣችሁ ከፊት ለፊታቸው ምን አለ? ከፊት ለፊታቸው እኔ አሁን ማከብበት፣ አሁን ያከበብኩበት የ delete ምልክት አለች። So እሷን ትነኩና ታስተካክላላችሁ። ለምሳሌ አሁን ዩቲዩብ already ዩቲዩብን አድርጌያለሁ። በቀን 15 ደቂቃ ነው መጠቀም ያለብኝ ብዬ adjust አድርጌ ነበር። So እሱን ስልክ ስትነኩት ምን ይመጣል? ሰዓቱ ይመጣላችኋል። የ delete ምልክቷን ስትነኳት ሰዓቱ ይመጣላችኋል። ሰዓቱን 10 ደቂቃ ነው የምትፈልጉት፣ 5 ደቂቃ ነው የምትፈልጉት፣ ምንም ነው የምትፈልጉት። ጭራሽ አለመጠቀም ከፈልጋችሁ 0 minute ታደርጋላችሁ። 5 ደቂቃ ነው፣ 10 ደቂቃ ነው፣ 15 ደቂቃ ነው፣ 20 ደቂቃ ነው፣ 25 ደቂቃ ነው፣ 30 ደቂቃ ነው። ሰዓት ትመርጣላችሁ። በ hour ም ከፈለጋችሁ በጎን ያለውን hour የሚለውን HR የሚለውን 2 ሰዓት ከ30 ነው የምጠቀም ፈልገው ብቻ እናንተ ምርጫ ታደርጉና መጀመሪያ ትወስኑና ካደረጋችሁ በኋላ እኔ አሁን በቀን ለዩቲዩብ 15 ደቂቃ ነው መስጠት የምፈልገው። So okay የምትለዋን አንዴ ይጫናለው ማለት ነው። Okay የሚለውን ትጫኑና ከዛ 15 ደቂቃውን ታስተካክሉ። Okay ካላችሁት 15 ደቂቃ ነው በቀን ውስጥ መጠቀም የምትችሉት ማለት ነው። So ቴሌግራምም እንደዛው፣ ቴሌግራም በቀን ውስጥ መጠቀም የምትፈልጉትን ሰዓት ትነግሩት። 5 ደቂቃ ነው፣ 10 ደቂቃ ነው፣ 15 ደቂቃ ነው፣ ወይ ደግሞ 1 ሰዓት ተኩል ነው፣ 1 ሰዓት ከሃያ ነው። በእናንተ ምርጫ መጀመሪያ ትወስኑና በቃ በቀን ውስጥ ይህን ያህል ደቂቃ ነው ወይ ይህን ያህል ሰዓት መጠቀም ፈልገው የሚለውን adjust አድርጉና ከወሰናችሁ በኋላ ሰዓት ትሰጡታላችሁ። 15 minute already በቀን መጠቀም እፈልጋለሁ። ከ15 minute አደረኩ ቴሌግራሜን ማለት ነው። 15 ደቂቃ፣ ከ15 ደቂቃ በኋላ መጠቀም አልችልም፣ ይዘጋል። Application ኑ በራሱ lock ያደርጋል ማለት ነው። ሌሎችንም እንደዛው፣ ፌስቡክም እንደዛው ነው። ሌሎች ሁሉንም ነገሮች ኢንስታግራም የምትፈልጉት ኢንስታግራም ከሆነ የተለያዩ ሁሉም application ኖች አጠገባቸው ያለውን እንትን በመጠቀም ሰዓቱን ትገድቡታላችሁ። በቃ ከዛ okay ትሉታላችሁ። ሁሉም ይመጡላችኋል። ፎቶ ምናምን ማየት የሰለቻችሁ እሱንም ትገድቡታላችሁ። በቀን 15 ደቂቃ በቃ መቀነስ። ከዛ ምን ይመጣል? App limit ከሆነ በኋላ ሰላማችሁን ታገኛላችሁ። በቃ እናንተ በዚህ ልክ ገብታችሁ ረጅም ሰዓት ማሳለፉን ራሱ ይገድብላችኋል። በቃ 15 ደቂቃ መጠቀም የምትፈልጉት 15 ደቂቃ ያልቃል። በቃ ራሱ ይዘጋላችኋል። So በዚህ መልኩ setting ኡን ታስተካክላላችሁ። በጣም አሪፍና በጣም ጠቃሚ የሆነ ነው። ቁርጠኛ ሆናችሁ ተግብሩት። ከዛ በስልካችሁ የሌለ፣ ይሄ application በስልካችሁ ከሌለ ወደ Play Store ትገቡና search ቦታ ላይ Digital Wellbeing የሚል DIGITAL WELLBEING ብላችሁ search ታደርጋላችሁ። ልክ search ስታደርጉ ይመጣላችኋል። አሁን እኔ ስልክ ላይ ያለችዋ ይችኛዋ ነች። አሁን ያከበብኩበት Digital Wellbeing በጎግል ነው የተሰራ። በጣም አሪፍና በጣም ችግር ፈቺ በጣም ጠቃሚ ነው እና እሱን download አድርጋችሁ ትጠቀሙታላችሁ ማለት ነው። So እሱን ስትነኩት እኔ already install ስላደረግኩት እናንተ install ነው የሚመጣላችሁ። ከሌለ እሱን download አድርገው አሁን ባሳያችሁ መንገድ ትጠቀማላችሁ ማለት ነው። So አሁን ይህ ነገር ለልጆቻችሁም በጣም ጠቃሚ ነው። ልጆች ካሏችሁ የሆነ social media በጣም አዘውትሮ የሚያስቸግሩ ከሆነ ይህን setting በማስተካከል መገደብ ትችላላችሁ። የጥናት ሰዓታቸውን ሳይሻማቸው እንዲጠቀሙ መጠቀም አሪፍ ሊሆን ይችላል፣ አሪፍ ነው። ግን በቃ ሰዓት መገደብ አለበት። ከ24 ሰዓት ውስጥ መገደብ አለበት። ይህን ነገር adjust አድርጋችሁ ተጠቀሙበት፣ ይጠቅማችኋል፣ ህይወታችሁ ይቀየራል ኢንሻአላህ። So ቪዲዮ አሪፍ ሆኖ ከታያችሁ share ብታደርጉት መልካም ነው። ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። Subscribe ማድረግ አትርሱ። አመሰግናለሁ ስለተከታተላችሁ።